ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁ። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች።
የብልጽግና ፓርቲ ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ የፓርቲው አምስተኛ ዓመት የማጠቃለያ በዓል በአድዋ ሙዚየም ሲካሄድ ካስተላለፉት መልእክት የተወሰደውን ነበር ያስቀደምነው። እንደምን አመሻችሁ። ከኢትዮጵያ ቴሌቪዥን የምሽቱን 2 ሰዓት ዜና ይዘን ቀርበናል። ወደ ሌሎች አርዕስተ ዜናዎች እናልፋለን። ኮምቦልቻ ከተማ ለብልጽግና የለውጥ ጉዞ የተመቸ ማህበረሰብ ባለቤትና በለውጡም በኢንቨስትመንት መዳረሻነት ተጠቃሚ የሆነች ከተማ ናት ሲሉ ከንቲባዋ መሐመድ አሚን ዩሱፍ ገለጹ። በየዓመቱ ህዳር 21 በድምቀት የሚከበረው የአክሱም ጽዮን ማርያም ዓመታዊ የንግስ በዓል በትግራይ ክልል በአክሱም ከተማ ተከበረም።
በክፉ ቀን የማይጥለኝ ይቅር በቃ የለም ሆድ ፍቅሬን አይጠላም።
እንዲያው ልቤ ልቤ እንዲያው ልቤ ልቤ።
አልማዝ አልማዜን አትለይኝ ሁልጊዜ።
1 ሚሊዮን ብርና የክብር ዋንጫ የሚያስገኘው የኢትዮጵያ አይዶል የዓመቱ ኮከብ የሚለይበት የፍጻሜ ውድድር በነገው ዕለት ህዳር 22 ከቀኑ 9 ሰዓት ጀምሮ ይካሄዳል። በኢትዮጵያ ቴሌቪዥን በቀጥታ ስርጭት በሚተላለፈው በዚህ ውድድር አራት ተወዳዳሪዎች ለፍጻሜ ደርሰዋል። ከውጭ የዜና ምንጭ የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሩሲያ ያልተያዙ የዩክሬን ግዛቶች በኔቶ ጥበቃ እንዲደረግላቸው ጥያቄ አቀረቡ። እንደዚሁም በሰዓቱ የዜና እወጃችን ወደ ኮምቦልቻ እናቀናና ኮምቦልቻ በ5 ዓመቱ የብልጽግና ለውጥ ውስጥ ምን ትሩፋቶች ነበሯት የሚለውን ስትከታተል የቆየችው ሪፖርተራችን ራሄል ፍሬው የምትነግረን ይሆናል። አብራችሁን ሁኑም። ተመስገን በየነ ነኝ። ጠቅላይ ሚኒስትር አብይ አህመድ ከእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዝዳንት ጋር ተወያዩ። ጠቅላይ ሚኒስትር አብይ በማህበራዊ ትስስር ገጻቸው ላይ ከእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዝዳንት ጂን ሊኩን ጋር ተወያይቻለሁ ብለዋል። ጠቅላይ ሚኒስትር አብይ ከእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዝዳንት ጂን ሊኩን ጋር በኢትዮጵያና በባንኩ መካከል ሊኖር ስለሚችለው የአረንጓዴ ኢነርጂ፣ አቪዬሽንና መሰረተ ልማት ትብብር ዙሪያ መወያየታቸውን በማህበራዊ ትስስር ገጻቸው ላይ አስፍረዋል። ይህንኑ ጠቅላይ ሚኒስትር አብይ አህመድ ከእስያ መሰረተ ልማት ኢንቨስትመንት ባንክ ፕሬዚዳንት ጂን ሊኩን ጋር የነበራቸውን ቆይታ በካሜራችን አስቀርተነዋል። እሱን ነው። የብልጽግና ፓርቲ አምስተኛው ዓመት የምስረታ በዓል በአድዋ ሙዚየም መታሰቢያ በዛሬው ዕለት ጠቅላይ ሚኒስትር አብይ አህመድ የፓርቲው ፕሬዝዳንት በተገኙበት ተከብሯል። በዚሁ ላይ ያተኮሩ ዜናዎችን ነው አሁን የምናቀርበው። ብልጽግና ፓርቲ በሀሳብ ልዕልና የሚያምንና የወደፊቷን ኢትዮጵያ ዛሬ ላይ ሆኖ ለመገንባት እየሰራ ያለ ፓርቲ ነው ሲሉ የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ አህመድ ተናገሩ። ብልጽግና ስያሜያችን ብቻ ሳይሆን የጋራ እውነታችን ያሉት የፓርቲው ፕሬዝዳንት ጠቅላይ ሚኒስትር አብይ ለኢትዮጵያ እድገትና ብልጽግና በጋራ መጓዝ ይጠቅማል ሲሉም መልእክታቸውን አስተላልፈዋል። የተከታተለው ተመስገን ሽፈራው ነው።
የብልጽግና ፓርቲ አምስተኛ የምስረታ ዓመት የማጠቃለያ መርሃ ግብሩን የፓርቲው ፕሬዝደንት፣ ምክትል ፕሬዝደንቶች፣ የስራ አስፈጻሚና የፓርቲው አባላት በተገኙበት በአድዋ ሙዚየም አከናውኗል።
እንኳን ለአምስተኛው ዓመት የድል፣ ለአምስተኛው ዓመት የመልካም ዜና ብስራት በዓል በሰላም አደረሰን አደረሳችሁ።
ብልጽግና የኢትዮጵያ መዳረሻ ውጥናችን እንጂ ስያሜያችን ብቻ አይደለም ያሉት የፓርቲው ፕሬዝደንት ከብልጽግናችን ስኬት የምትጎድል ኢትዮጵያ አትኖርም ብሏል።
ብልጽግና የፓርቲ ስም ራዕይና ህልማችን ብቻ ሳይሆን የወል እውነታችን ነው። ብልጽግና ህልሙን ራዕዩን ማሳካት ሲችል ከብልጽግና የሚጎድል ኢትዮጵያ የለም። ትምህርት ቤት ብንገነባ፣ መንገዶች ብንገነባ፣ ከተሞቻችንን ብናዘምን፣ እርሻችን አብዝተው ማምረት ቢችሉ በቀጥታም ይሁን በተዘዋዋሪ የማይጠቀም ኢትዮጵያዊ ስለሌለ ከብልጽግና የሚጎድል ዜጋ አይኖርም።
ብልጽግና ኢትዮጵያ ትፈርሳለች ከሚል የከረመ ፍርሃት መሻገር ችሏል ያሉት የፓርቲው ፕሬዝደንትና የኢፌዴሪ ጠቅላይ ሚኒስትር አብይ አህመድ አሁን የፓርቲያችን እቅድ የኢትዮጵያን እድገት ማረጋገጥና ማፍጠን ነው ብለዋል።
የዛሬ 5-6 ዓመት ኢትዮጵያ ትፈርሳለች፣ የኢትዮጵያ ዋነኛ ምሰሶና ማገር የሆኑት የደህንነት ተቋማት በዘር ምክንያት በመዳከማቸው በመፍረሳቸው ኢትዮጵያ እንደ ሀገር መቀጠሏ ያሰጋል የሚል በርካታ ስጋትና ፍራቻ ነበር። በሪፎርም ስለምናምን ኢትዮጵያ አትፈርስም ብለን በድፍረት እንናገር ነበር። ዛሬ ግን ኢትዮጵያ አትፈርስም አላችሁም። ኢትዮጵያን ሊያፈርስ የሚችል ኃይል በዚህ ምድር የለም። ኢትዮጵያ ነበረች፣ ኢትዮጵያ ትቀጥላለች። ኢትዮጵያ ትፈርሳለች የሚል ስጋት በብዙ ኪሎ ሜትር ከኛ ወደ ኋላ የቀረ ሀሳብ ነው። የኛ ጭንቀት በምን ፍጥነት ትበለጽጋለች የሚለው ብቻ ነው።
የባለፉት 5 ዓመታት የፓርቲውን ስኬት በማጠቃለያ መርሃ ግብሩ ላይ ያነሱት የፓርቲው ፕሬዝደንት ብልጽግና ሌሎች ጋር ያሉ መልካም ተሞክሮዎችን ለኢትዮጵያ እሴትና ባህል በሚመጥን መልኩ እየቀየረ ይጠቀማል፣ ሀገር በቀል በሆኑት ላይም ይሰራል፣ በዚህም ተጨባጭ ለውጥ ማምጣት ችሏል ብለዋል።
የበጋ ስንዴ በክረምት በወጉ ስንዴ አርሳ የማታውቅ አገር ለምን ክረምት ብቻ በበጋም ማረስ አለብን የሚል እሳቤ የጀመረችው በለውጡ ማግስት ነው። የሌማት ትሩፋት በዶሮ በእንቁላል በወተት መትረፍረፍ እንችላለን የሚል እሳቤና ጅማሮ የጀመረችው ከለውጡ ማግስት ነው። Green Legacy፣ ጽዱ ኢትዮጵያ፣ የከተማና የገጠር ኮሪደር፣ stock market፣ sovereign wealth፣ በጣም በርካታ initiative ኦች የኢትዮጵያን ኢኮኖሚ የኢትዮጵያን የወደፊት እጣ ፈንታ የሚወስኑ ጅማሮዎች በብልጽግና ተጀምረዋል። ተጀምረዋል ብቻ ሳይሆን የሚታይ ውጤት የሚታይ ፍሬ ማምጣት ጀምረዋል። መደመር መንገዳችን ነው። ብልጽግና መዳረሻችን ነው። ከዚህ ቀደም የነበረው እሳቤ ኮሙኒዝምን ከገነባን በኋላ ኮሙኒዝም ካፒታሊዝምን ይገነባል፣ ካፒታሊዝምን ከገነባን በኋላ እኛ በዚያ አናምንም። በመደመር መዳረሻችን ብልጽግና ነው። ብልጽግናን እያየን በየቀኑ እንተጋለን። በምን? በመደመር። ምን በመደመር? ሀብታችን፣ ጉልበታችን፣ እያንዳንዱ መልካም ነገር ማበርከት የሚችል ዜጎቻችንን ደምረን ወደ ብልጽግና ጉዞ እናደርጋለን።
ባለፉት 5 ዓመታት የነበሩ ችግሮችን የሚያነሱት የፓርቲው ፕሬዝደንት ዶክተር አብይ አህመድ የነበሩብንን ችግሮች የተሻገርነው ባልተለመደና አዲስ በሆነ መንገድ በመጓዛችን ነው ሲሉ ገልጸዋል። አሁንም በየአካባቢው ያሉ ባረጀው መንገድ በትጥቅ ትግል ለሚታገሉ የሰላም ጥሪ እናስተላልፋለን ሲሉ ተደምጠዋል።
በዚህ ታላቅ መድረክ ላይ ዛሬም ደጋግሜ እንዳነሳሁት በአማራ ክልል፣ በኦሮሚያ ክልል ያሉ ወንድሞቻችን 1000 ዓመት ቢታገሉ ስለማያሸንፉን፣ 1000 ዓመት ቢወድቁ ቢነሱ ለውጥ ስለማያመጡ ያኛውን መንገድ ጥለው ወደ ሰላም እንዲመጡ በዚህ በተከበረ ጉባኤ በድጋሚ ጥሪ አቀርብላቸዋለሁ።
ብልጽግናን ከመመስረት ጀምሮ የበኩላቸው ለተወጡ ምስጋና የቸሩት የፓርቲው ፕሬዝደንት የኢትዮጵያን ነገ አሻግሮ በሚያይ መንገድ የተሻለች ሀገር መገንባታችንን እንቀጥላለን ብለዋል።
አሁን ከ50% በላይ የኢትዮጵያ መንግስት ቴክኖክራት ወይም ወጣት ምሁራን የሚመሩት መንግስት እንዲሆን ስልጣናችሁን በፍቃዳችሁ እየለቀቃችሁ ይህንን ህልም እውን ለማድረግ የሰራችሁ የቀድሞ የብልጽግና መስራች አባላት ክቡር አቶ ደመቀን ጨምሮ ሁላችሁም ምስጋና ይገባችኋል። ብልጽግናን ስንጀምር ሀሳቡ በቅጡ ሳይገባቸው ከኛ ጋር የነበሩ፣ ብልጽግና ማለት የሚጠሉትን ማስወገድ ብቻ የመሰላቸው፣ በስተት ተቀላቅለው የነበሩ፣ እሳቤዎቻችንን በቅጡ ሳይረዱ በየመንገዱ የተንጠባጠቡ ወንድሞቻችን ብናዝንላቸውም እነሱም ምስጋና ይገባቸዋል። ምክንያቱም ብልጽግና ሀሳብን ሳይሆን ሰዎችን for granted እንዳይወስድ የሚጨበጥ ትምህርት ስላስተማሩን በያሉበት ምስጋና ይድረሳቸው።
በፓርቲው አምስተኛ ዓመት የምስረታ በዓል ማጠናቀቂያ መርሃ ግብር ላይ የተፎካካሪ ፓርቲ አመራሮችና ተጋባዥ እንግዶችም ተሳትፈዋል።
በተያያዘ ዜና የብልጽግና ፓርቲ ምክትል ፕሬዚዳንትና የዋናው ጽሕፈት ቤት ኃላፊ አቶ አደም ፋራህ የበዓሉ ዓላማ ፓርቲው ከምስረታው ጀምሮ እስካሁን ያደረገውን ጉዞ ለመዘከርና ቃላችንን ለማደስ ነው ብለዋል። ፓርቲው በርካታ ፈተናዎች ቢያጋጥሙትም ፈተናዎቹን ወደ ድል በመቀየር አንጸባራቂ ውጤት ማስመዝገቡን ነው የተናገሩት።
የሀሳብ ልዕልና ለሁለንተናዊ ብልጽግና በሚል መሪ ቃል በተለያዩ ዝግጅቶች ስናከብር የቆየ ነው። የብልጽግና አምስተኛ ዓመት የምስረታ በዓል ዓላማ ፓርቲያችን ከተመሰረተበት ከህዳር 21 ቀን 2012 ዓ.ም ጀምሮ ያደረገውን ጉዞ ለመዘከርና በሀሳብ ልዕልና ላይ በመመስረት በኢትዮጵያ ሁለንተናዊ ብልጽግና ለማረጋገጥና የጋራ ህልማችንን እውን ለማድረግ ቃል ኪዳናችንን ለማደስ ነው።
የትግላችን መዳረሻ ጠንካራ ሀገረ መንግስት መገንባት ነው ያሉት የብልጽግና ፓርቲ ምክትል ፕሬዚዳንት አደም ፋራ ቃልን በተግባር መፈጸም የብልጽግና ፓርቲ ተጨባጭ መለያው መሆኑንም አንስተዋል።
የትግላችን መዳረሻ ፍሬዎች ጠንካራና ቅቡልነት ያለው ሀገረ መንግስት መገንባት፣ በተቋማዊና ህዝባዊ ባህል ላይ የቆመ ኢትዮጵያ የዴሞክራሲ ስርዓት መገንባት፣ አዎንታዊ የሆነ ዘላቂ ሰላም ማስፈን፣ አካታችና ዘላቂ የኢኮኖሚ እድገት ማረጋገጥ፣ ማህበራዊ ፍትህን ማስፈን፣ የዜጋና የሀገር ክብርን እና የተሟላ ሉዓላዊነት ማረጋገጥ እንደሆኑ ተስፋ የፈነጠቁ ውጤታማ ስራዎች መሰራታቸው ተረጋግጧል።
ከብልጽግና የለውጥ ጉዞ ጋር በተያያዘ ኮምቦልቻ ከተማ ለብልጽግና የለውጥ ጉዞ የተመቸ ማህበረሰብ ባለቤትና በለውጡም በኢንቨስትመንት መዳረሻነት ተጠቃሚ የሆነች ከተማ መሆኗን ከንቲባዋ መሐመድ አሚን የሱፍ ገልጸዋል። በከተማዋ ባለፉት የብልጽግና የለውጥ ዓመታት በአምራች ዘርፉ ምርቶችን ወደ ውጭ በመላክና ተኪ ምርቶች በማምረት 90.4 ሚሊዮን ዶላር መገኘቱም ነው የተገለጸው። በከተማዋ 130 ሚሊዮን ብር በላይ ወጪ የተደረገባቸው ሰው ተኮር የመኖሪያ ቤትና የምገባ ፕሮጀክቶች ትግበራን ጨምሮ የኮምቦልቻ ከተማን ውብና ለነዋሪዎቹ ምቹ ያደረገው የኮሪደር ልማት ሌላ መገለጫዎቿ መሆናቸውም ነው በከንቲባዋ የተነሳው። በዚሁ ጉዳይ ላይ ተጨማሪ ማብራሪያ ልትሰጠን ባልደረባችን ራሄል ፍሬው በቀጥታ ከኮምቦልቻ መስመር ላይ ትገኛለች። አመሰግናለሁኝ ራሄል። እንግዲህ በኮምቦልቻ ከተማ በብልጽግና ፓርቲ የ5 ዓመት ጉዞ ውስጥ የተለያዩ ለውጦች እንዳሉ ተነስቷል። ከንቲባዋም ይህንን ነው እንግዲህ ቀደም ሲል እንዳነሳ ነው ያነሱት። እንዲያው በአጠቃላይ አንቺ በዓመታት ውስጥ ወደ ኮምቦልቻም እየተመላለሽ የመዘገቡ እድል ነበረሽ እና ኮምቦልቻ ከተማ ባለፉት የብልጽግና 5 ዓመታት ጉዞ ውስጥ ለውጧን እንዴት መናገር ይቻላል? ምን ለውጥ ላይ ትገኛለች ብሎ መግለጽ ይቻላል?
አመሰግናለሁ ተመስገን። እንግዲህ ብልጽግና ፓርቲ በከተሞች በተለይ የመልማት ጸጋ ያላቸው ጸጋ ላይ የተመሰረተ የመልማት አቅም ላይ መሰረት ያደረገ አቅጣጫ ነው ከተሞች ላይ ሲከተል የነበረው። አሁን የምንገኝበት የደቡብ ወሎዋ ኮምቦልቻ ከተማ በዚህ በመልማት ጸጋዋ ተጠቅማ በጥሩ ሁኔታ ላይ የምትገኝ ኢኮኖሚያዊ ለውጦች ያመጣች እንዲሁም በከተማዋ ለነዋሪዎቿ ምቹ ማድረግ የሚያስችሉ ፕሮጀክቶችን እየተገበሩ ከሚገኙ ከተሞች አንዷ ነች። እዚህ አጠገቤም ቀደም ብላ ያነሳውን ጥያቄ ሊመልሱ ከንቲባ አጠገቤ ነው የሚገኙት አቶ መሐመድ እዚህ ስለተገኙ እጅግ ነው የማመሰግነው። ለጊዜዎትና ለሀሳቦት እያመሰገንኩ ኮምቦልቻ ከተማ ባለፉት 5 የለውጥ ዓመታት እንዴት ትገለጻለች የሚለውን እስኪ አጠር አድርገው ይገለጹልን።
አመሰግናለሁ። እንግዲህ ኮምቦልቻ ከተማ በሀገሪቱ ውስጥ የኢንዱስትሪና የሎጂስቲክስ ከተማ ተብለው ከተመረጡት አንዷ ናት። እንግዲህ የመጀመሪያው በኢንቨስትመንት ስናይ ከተማችን ባለፉት ዓመታት በርካታ ኢንዱስትሪዎች ወደ ከተማ የመጡባት ነው። የውጭ ሀገርም የሀገር ውስጥም። ለምሳሌ በቁጥር ለመግለጽ ያክል ባለፉት 5 ዓመታት 22 ፋብሪካዎች ተገንብተው ሙሉ ስራ የጀመሩበት፣ ከፍተኛ መካከለኛ ፋብሪካዎች ስራ የጀመሩበት ነው። በግንባታ ላይ ደግሞ አሁን ያሉ 112 ፋብሪካዎች ግንባታ ስራ ላይ ናቸው ያሉት። እነዚህ ወደ ሙሉ ስራ ሲገቡ ከፍተኛ የስራ እድል በመፍጠርም እንዲሁም በሀገር ኢኮኖሚ ላይ የሚያመጡት እድገት ከፍተኛ ነው። በዚህ አመት እንኳ በአንድ አመት በ2016 እንኳ ከ90 ሚሊዮን ዶላር የሚገመት ኤክስፖርትን ያደረጉና እንዲሁም ደግሞ የሀገር ውስጥ ተኪ ምርት ያመረቱ ፋብሪካዎች ናቸው። ከዚህ አመት በበርካታ አመታት ሊመጣ የማይችል በአንድ አመት ከ150 ባለሀብት በላይ ለኢንዱስትሪ ጠይቆ የመጣበት ነው። ስለዚህ የኢንዱስትሪ ከተማነቱን የሚያረጋግጥ የተለያዩ ስራዎች እየተሰራ ያለበት ሁኔታ ነው ያለው። በሌሎችም በፌዴራል ደረጃ የሚሰሩ ለምሳሌ የመንገድ ፕሮጀክት፣ በመብራት ላይ የሚሰሩ ስራ እና እንዲሁም ኤርፖርት በማስፋፋት ስራ ላይ በቢሊየን ከ2.5 ቢሊየን ብር በላይ በፌዴራል ደረጃ የሚሰሩ መሰረተ ልማቶች አሉ። እንዲሁም ከተማ አስተዳደሩ በራሱ አቅም እና በህብረተሰብ ተሳትፎ ሰፊ የሆነ የመሰረተ ልማት ስራዎች እየተሰሩበት ያለበት ከተማ ነው። በውሃ፣ በትምህርትና በሌሎችም መሰረተ ልማቶች በተለይ ደግሞ ሰው ተኮር የሆኑ ፕሮጀክቶች ትምህርት ቤቶች ላይ ምገባ መስራት፣ ለዝቅተኛ ገቢ ላላቸው ነዋሪዎች ቤት በመስራት እንዲሁም በከተሞችን ጽዱና ውብ በማድረግ ለነዋሪዎች የተመቸ በማድረግ ሰፋፊ ስራዎች በቢሊየን የሚገመት ገንዘብ ከተማዎች ላይ እየተሰራ ያለበት ሁኔታ ነው ያለው።
እጅግ ነው የማመሰግነው አቶ መሐመድ አሚን እዚህ ሀሳብ ስለሰጡን። እንግዲህ ቀደም ብሎ ከንቲባው ካነሱትም በተጨማሪ ማህበረሰቡ ለእነዚህ ልማቶች ያለው ቀናኢ አስተሳሰብ ባለፉት የለውጥ ዓመታት ይህንን ለውጥ ለማምጣት መነሻ መሆኑን እዚህ የምገኝበት የኮሪደር ልማት ላይ ያገኟቸው ወጣቶች፣ የከተማው ነዋሪዎች ይህንን ሀሳብ እየገለጹልኝ ነው የነበረ። ባለፉት ዓመታት የኮምቦልቻ ከተማ በእንዲህ አይነት የኢኮኖሚ ማህበራዊ ለውጦች ውስጥ እየተጓዘች ትገኛለች። ለሰዓቱ የነበረ መረጃ ይህንን ነው የሚመስለው። ተመስገን፣ አመሰግናለሁ።
እኔም አመሰግናለሁ ራሄል። መልካም ምሽት። ከዚሁ ከብልጽግና ርዕሰ ጉዳይ አልወጣንም። የብልጽግና ፓርቲ በይፋ ከተመሰረተ በዛሬው ዕለት 5 ዓመቱን ደፍኗል። ኢህአዴግ የሚለው የፖለቲካ ስም አክትሞ አባልና አጋር ድርጅቶች የሚባል መጠሪያም ተሰርዞ ሁሉንም አባል ድርጅቶችን የተመሰረተው ብልጽግና ፓርቲ አዲስ የፖለቲካ ልምምድን ለኢትዮጵያ ይዞ የመጣም ነው። በለውጡ ተጸንሶ በለውጡ የተወለደው ብልጽግና አመሰራረቱና ሂደቱ ምን ይመስላል የሚለው የሰለሞን አበጋዝ ዝርዝር መረጃ ምላሽ አለው። ወደ ሰለሞን ነው የምመራችሁ።
የኢትዮጵያ ፖለቲካ ከጥንት እስከ ዛሬ ብዙ መልኮችንና በርካታ ሂደቶችን ያለፈም እንዲሁም የዝቅታና የከፍታ ጊዜያትን ያስተናገደ ነው። ዜጎችን የሚመግበው አርሶ አደር፣ ራሱንና ሀገርን ለመጥቀም ትልቅ አቅም ያለው ወጣቱም ምሁሩም፣ በአጠቃላይ መላው ኢትዮጵያውያን በፖለቲካውና በፖለቲከኞች ያልተገባ አካሄድ ተጎድቷል። ተቃውሞ፣ ግጭት፣ ባሲልም ጦርነት መልኮቻችን እስኪመስሉ የተዋህዱን እንዴት ያለ መንገድ ብንመጣ ነው? እንመለከተዋለን። በህዝቦች ይሁንታ ያገኘም ሆነም በተለያየ መንገድ የመንግስትን መንበር የተቆናጠጠ አካል ህዝብን ለማገልገል እስከሆነ ድረስ የህዝብን ጥያቄዎች የመመለስ ኃላፊነት አለበት። ይሁን እንጂ በኢትዮጵያ የተከሰቱ የመልካም አስተዳደር ችግሮች፣ ኢፍትሐዊነት፣ ስራ አጥነት፣ ሙስናና መሰል ችግሮች ህዝብ እንዲቆጣ አድርገዋል። የህዝብ ጥያቄዎችን የሚደግፉም የኢህአዴግ ወጣት አመራሮችም የራሳቸውን የቤት ስራም ይሰሩ ነበር። በየቦታው የተደረጉ ትግሎች ፍሬ አፍርተው አዲስ የመንግስት ለውጥ እንዲመጣ አስችሏል። በተለይ ኢህአዴግ ራሱን እንዲፈትሽ እድል ሰጥቷል። የኢትዮጵያ ህዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ ሊቀመንበርናም የሀገሪቱ የወቅቱ ጠቅላይ ሚኒስትር ኃይለማርያም ደሳለኝ የስራ መልቀቂያ ማስገባትን ተከትሎም የኢህአዴግ የስራ አስፈጻሚ ኮሚቴም ስብሰባውን አካሄደም። ስብሰባውን ተከትሎ ኢህአዴግ 11ኛ ጉባኤውን ከመጋቢት 11 ቀን 2010 ዓ.ም ጀምሮ ለአንድ ሳምንት አካሂዶም የጠቅላይ ሚኒስትር ኃይለማርያም ደሳለኝን የስራ መልቀቂያ በሙሉ ድምፅ ተቀበለ። አብይ አህመድን ደግሞ የግንባሩ ሊቀመንበር አድርጎ መረጠ። የ2010 መጋቢት ወር በፖለቲካው አዲስ ምዕራፍ አዲስ ለውጥንም ይዛ የመጣች ሆነች።
መጋቢት 24 2010 ዓ.ም አብይ አህመድ የሀገሪቱ ጠቅላይ ሚኒስትር ሆነው ተሾሙ። በተመሳሳይ ቀን ባደረጉት የመጀመሪያ ንግግራቸው በፖለቲካ፣ በኢኮኖሚ፣ የውጭ ግንኙነትን ጨምሮ በማህበራዊ ጉዳዮች መጠነ ሰፊ ማሻሻያዎችን ለማድረግ ቃል ገቡ።
ሀገራችን ኢትዮጵያ በመንግስት አስተዳደር ስርዓቷ ሰላማዊ ስልጣን ሽግግር በምታከናውንበት በዚህ ታሪካዊ ቀን በተከበረው ምክር ቤት ፊት ቀርቤ ይህንን ንግግር ለማድረግ ስለበቃው የተሰማኝን ልዩ ክብር ለመግለጽ እወዳለሁ።
የብልጽግና ፓርቲ ምስረታንና የኢህአዴግን መክሰም ደግሞ እንመልከት። የኢትዮጵያ ሕዝቦች አብዮታዊ ዲሞክራሲያዊ ግንባር ኢህአዴግ 11ኛ መደበኛ ጉባኤውን የፓርቲው ሂደት በመዘግየቱ በፍጥነት እንዲጠና በሐዋሳ ከተማ ወሰነም። ህዳር 6 ቀን 2012 ዓ.ም የኢህአዴግ ስራ አስፈጻሚ ኮሚቴ ስብሰባ አካሂዶ በ27 አብላጫና በ6 የተቃውሞ ድምፅ አጸደቁት። ኮሚቴው በውህድ ፓርቲው ረቂቅ ፕሮግራም ላይ ሰፊ ውይይት ካደረገ በኋላም ረቂቁን ለኢህአዴግ ምክር ቤት መራ። ይህ የሆነው ደግሞ ህዳር 7 ቀን 2012 ዓ.ም ነበር። ህዳር 9 ቀን 2012 የኢህአዴግ ስራ አስፈጻሚ ኮሚቴ ብልጽግና ፓርቲ የሚለው ስያሜ ለኢህአዴግ ምክር ቤት እንዲቀርብ ከስምምነት ላይ ደረሰም። ከሁለት ቀናት በኋላም ህዳር 11 ቀን 2012 ዓ.ም የኢህአዴግ ምክር ቤት ከህወሓት ውጭ ውህደቱን በሙሉ ድምፅ አጸደቀም። ህዳር 12 ቀን 2012 ዓ.ም የአዲሱን ፓርቲ የወደፊት አቅጣጫ በተመለከተም መግለጫ ተሰጠም። ከዚያ በኋላም የግንባሩ አባልና አጋር ድርጅቶች ከህወሓት ውጭ ማለት ነው ተራ በተራም የብልጽግና ፓርቲን መዋሃዳቸውን ይፋ አደረጉም። በተከታታይ ቀናት ከህዳር 14 እስከ 18 2012 ዓ.ም የአፋር ብሔራዊ ዲሞክራሲያዊ ፓርቲ አብዴፓም፣ የጋምቤላ ህዝቦች አንድነት ዲሞክራሲያዊ ንቅናቄ ገሃዴን፣ የቤኒሻንጉል ጉሙዝ ህዝቦች ዲሞክራሲያዊ ፓርቲ በጉህዴፓም፣ የሶማሌ ዲሞክራሲያዊ ፓርቲ ሶዴፓም፣ የአማራ ዲሞክራሲያዊ ፓርቲ አዴፓናም የኦሮሞ ዲሞክራሲያዊ ፓርቲ ኦዴፓ እንዲሁም የደቡብ ኢትዮጵያ ህዝቦች ዲሞክራሲያዊ ንቅናቄ ደኢህዴን ብልጽግና ፓርቲን ለመቀላቀል ውሳኔ አሳልፈው ይፋ አደረጉም። የቀድሞ ኢህአዴግ አባልና አጋር ድርጅቶች አዲሱን የብልጽግና ፓርቲ ለመቀላቀል መወሰናቸውን ተከትሎም ህዳር 20 ቀን 2012 ዓ.ም የየፓርቲዎቹ ጽህፈት ቤት ኃላፊዎች በተገኙበት የብልጽግና ፓርቲ የመጀመሪያ ስብሰባውን አካሄደም። ህዳር 21 ቀን የብልጽግና ፓርቲን የተቀላቀሉ ድርጅቶች ይፋዊ የስምምነት የፊርማ ስነ ስርዓት በአዲስ አበባ አካሂደው ብልጽግና ፓርቲ በይፋ ተመሰረተም። ለ3 አስርተ ዓመታት የተጠጋ ጊዜን ሲጠቀምበት የነበረው ኢህአዴግ የሚለው የፖለቲካ ስም አክትሞ አባልና አጋር ድርጅቶች የሚባለው መጠሪያ ተሰርዞ ሁሉንም አባል ድርጅቶች እኩል ያቀፈ ብልጽግና ፓርቲ በሚል ተተካም። በ2013 ዓ.ም የተካሄደውና በኢትዮጵያ ብሔራዊ ምርጫ ቦርድና በምርጫ ታዛቢዎች ሰላማዊ፣ ፍትሐዊና ዲሞክራሲያዊ ምርጫ የተባለለት ስድስተኛው ሀገራዊ ምርጫ ሌላኛው አይረሴ ክስተት ነበር። ብልጽግና ፓርቲም መንግስት መሆን የሚያስችለውን የህዝብ ድምፅ በማግኘት መንግስትን መሰረተም። የፖለቲካ ምህዳር መስፋት፣ ህዝብን ወደ ተሳታፊ የልማት ስራዎች ፊትን ማዞርና የዲፕሎማሲ ግንኙነትን የማጠናከር ተግባራት ሲከናወኑም ሀገሪቱ በሌላ በኩል ደግሞ ሰው ሰራሽናም የተፈጥሮ አደጋዎች ፈትነዋታል። ከ2010 ዓ.ም በፊት ተጸንሶ በ2010 ዓ.ም የተወለደው የፖለቲካ ለውጥ በኢትዮጵያ ሁለንተናዊ ውጤቶችን አስመዝግቧል።
የግብርና ፋይናንስን በማቅረብ ቀድመን ዘመናዊ ምርታማነትን ያቀጣጠልን፣ የአርሶ አደሩን ኑሮ በማገዝ ማሳው በጊዜ ታርሶ ወቅት ጠብቆ አዝመራ እንዲሰበሰብ ደጀን ይሆንን። ከአንድ ክፍለ ዘመን በላይ በተሻገረው ጉዟችን እርሻው እንዲዘምን፣ ኢንዱስትሪው እንዲስፋፋ፣ ለሀገራችን ዋልታ ለሆኑ ስራዎች ማገር ይሆናል። ለበርካቶች የስራ ዕድል ይፈጠር። ከታታሪዎችና ከጠንካራዎች ከሆነን 115 ዓመታትን የዘለቀ፣ አሁንም በአብሮነት ወደፊት። የኢትዮጵያ ልማት ባንክ የልማት አጋሩ።
ከኢትዮጵያ ቴሌቪዥን የምሽቱ ዜና እንደቀጠለ ነው። ሀገራዊ አንድነትን ለማምጣት መደማመጥና የሀሳብ ልዩነትን ማክበር እንደሚያስፈልግ የአምቦ ከተማ ነዋሪዎችና አባገዳዎች ገለጹ። የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በአምቦ ከተማ በነገው ዕለት ይከበራል። ለበዓሉ በቂ ዝግጅት መደረጉን ነው የምዕራብ ሸዋ ዞን አስተዳደር የገለጸው። ከስፍራው ዝግጅቱ ምን ይመስላል ለሚለው ሩት ወርቁ።
የዘንድሮ የብሔር ብሔረሰቦችና ሕዝቦች ቀን እንግዲህ ለ19ኛ ጊዜ ህዳር 29 የሚከበር ነው የሚሆነው። በዓሉን አስመልክቶ ከወዲሁ የተለያዩ መርሃ ግብሮች በመከናወን ላይ ይገኛሉ። 19ኛው የኢትዮጵያ ብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በነገው ዕለት በአምቦ ከተማ የሚከበር ነው የሚሆነው። እንግዲህ በዓሉን አስመልክቶ በዛሬው ዕለትም በዋዜማው በአምቦ ከተማ ላይ የተለያዩ መርሃ ግብሮች በመከናወን ላይ ይገኛሉ። የተለያዩ ፓናል ውይይቶች ተካሂደዋል። ባዛሮች ተከፍተዋል። ከተማዋ ላይ የበዓል ድባብን ለመፍጠር የተለያዩ መርሃ ግብሮች በመከናወን ላይ ይገኛሉ። እንግዲህ በተካሄደው የፓናል ውይይትም አንድነቷ የተጠበቀና ብሔር ብሔረሰቦች ተከባብረውና አንድነታቸውን ጠብቀው የሚኖሩባት ኢትዮጵያን ለመፍጠር የተለያዩ ጉዳዮች ላይ መግባባትና አንድነትን መፍጠር እንደሚገባ ተነስቷል።
በአንድነት አንድ ሆነን ጎሳን ሳንለይ፣ ሃይማኖትን ሳንለይ፣ ብሔርን ሳንለይ በዚሁ ብሔር ብሔረሰቦችን የአንድነት ቀን ብለን ህዳር 29 የምናከብረውን ወደፊት እናስኬዳታለን ብዬ አስባለሁ።
ሀገራዊ አንድነትን ለማረጋገጥና ብሔር ብሔረሰቦች ተዋደውና ተፋቅረው የሚኖሩባት አንድ የሆነች ኢትዮጵያን ለመፍጠር መደማመጥ ዋና ጉዳይ መሆኑን አባገዳዎች አንስተዋል።
ሁሉም ኃይሎች ሁሉም እንዲህ አይነት አስተሳሰብ አለኝ፣ ይሄ አይነት አስተሳሰብ አለኝ፣ እኔ ይሄ ነው አስተሳሰቤ ብሎ የሚነሱ በሙሉ ለተወሰነ ደቂቃ፣ ለተወሰነ ቀን፣ ለተወሰነ ጊዜ ቆም ብለው መደማመጥ፣ ከተደማመጡ በኋላ ሀሳብ ይመጣል። እኔ እከሌ እከሌ አልልም። የትኛውም አካል ማዳመጥ አለበት። ካዳመጠ በኋላ ልቦናው ላይ ማሳደር አለበት። ይህን ልቦናው ላይ ያሳደረውን ለትውልድ ማስተላለፍ አለበት የሚል አቋም አለኝ።
በኦሮሚያ ክልል ደረጃ በአምቦ ከተማ የሚከበረውን 19ኛውን የብሔር ብሔረሰቦች ቀን ለማክበርም አምቦ ከተማ ዝግጅቷን አጠናቃ እንግዶቿን እየተቀበለች ነው የምትገኘው። እንግዲህ ከነገ ጠዋት ጀምሮ በአምቦ ከተማ 19ኛው የብሔር ብሔረሰቦችና ሕዝቦች ቀን በአምቦ ከተማ ላይ በድምቀት የሚከበር ይሆናል። ለዚህም በቂ ዝግጅት ተደርጎ እንግዶች ወደ ከተማዋ እየገቡ ይገኛሉ።
የልማት ስራዎችን እየጎበኘን ባዛርና የተለያየ event ኦች በማሳለፍ ነው እያከበርን ያለ ነው። በጥሩ ሁኔታ ላይ ህዝባችን ተዘጋጅቶ ነገ ታላቁ ሰልፍ የብሔር ብሔረሰቦችና ህዝቦች ቀን የሚከበርበት ሁኔታ አለ። ለዛ ሁሉንም ዝግጅት ጨርሰን ነው ያለው። የዞናችንና የከተማችን ህዝብ በጠዋት ወጥቶ በሰላማዊ ሰልፍ የአምቦ ዩኒቨርሲቲ አጫሉ ካምፓስ ስቴዲየም የምናከብር ይሆናል። ለዚህ ሁሉንም ዝግጅት የሚያስፈልገው ሁሉን ጨርሰናል። ህዝቡም ከዛሬ ጀምሮ ወደ አምቦ ከተማ መግባት ስለሚጀምር ሙሉ ዝግጅት ጨርሰናል ማለት እንችላለን።
19ኛው የብሔር ብሔረሰቦችና ሕዝቦች ቀን በኦሮሚያ ክልል ደረጃ በነገው ዕለት በአምቦ ከተማ የሚከበር ነው የሚሆነው። በሀገር አቀፍ ደረጃ ደግሞ 19ኛው ብሔር ብሔረሰቦችና ሕዝቦች ቀን የፊታችን እሁድ ህዳር 29 ማለት ነው በአርባ ምንጭ ከተማ የሚከበር ይሆናል።
በየዓመቱ ህዳር 21 በድምቀት የሚከበረው የአክሱም ጽዮን ማርያም ዓመታዊ የንግስ በዓል በትግራይ ክልል በአክሱም ከተማ ተከብሯል። በዓሉ ከሃይማኖታዊ ንግስነቱ ባለፈ የህዝብ ለህዝብ ግንኙነት ወደ ቀድሞ መመለስ ላይ ትልቅ ሚና እንዳለውም ነው የተገለጸው። ዝርዝሩን ቶኩራች ነው የሚያቀርበው።
ዓመታዊ የአክሱም ጽዮን በዓል ዘንድሮ በአክሱም ከተማ በርካታ ሕዝብ በተገኘበት በድምቀት ተከብሯል። በአክሱም የተከበረው ሃይማኖታዊ የአክሱም ጽዮን በዓል ከዓመታት በኋላ ለመጀመሪያ ጊዜ ከተለያዩ የኢትዮጵያ ክፍሎች የመጡ በርካታ እንግዶች ተሳትፏል።
የመጣበት ዓላማ አክሱም ጽዮን ከመሳለም ባሻገር ታቦተ ጽዮን እንዴት አክሱም ላይ ትገኛለች፣ መቼ መጣች የሚለው ተምሮ በትክክል ደስ ብሎት ታሪኩም አውቆ ሃይማኖታዊ ታሪኩም አውቆ እንዲሄድ የማድረግ ስራ በስብከተ ወንጌሉ እያደረግን ነው የምንገኘው ማለት ነው።
ትላንትና ነበረ ምሽት የገባ ነው። አዳሪ ፕሮግራም ነበራቸው። እዛም በገና አቅርበን አሁን ደግሞ ልክ ታቦተ ጽዮንን ከእስራኤል ወደዚህ ሲመጣ ያኔ የነበሩ አባቶቻችን ታቦተ ጽዮንን በገናና ሌሎች መሳሪያዎችን ይዘው እንደመጡት እኛም የእነሱን አርአያ በማድረግ በገናዎቻችን ይዘን በገናን ለታቦተ ጽዮን እያጀብን ነበረ ጧት እዚህ የተገኘ ነው። ትልቅ በዓል ነው። ያው ኢትዮጵያዊነት የሚገለጸው በዚህም ስለሆነ።
በየዓመቱ ህዳር 21 የአክሱም ጽዮን ዓመታዊ በዓል ይከበራል። ሆኖም ግን ባለፉት ዓመታት ባጋጠመው የጸጥታ ችግር ምክንያት ሳይከበር ቆይቷል። አሁን ግን ሰላም በመስፈኑ በዓሉ በከተማዋ በድምቀት መከበሩን ምዕመናን ይገልጻሉ።
ከ4 ዓመት በኋላ ነው እንደዚህ በደመቀ ሁኔታ እየተከበረ ያለውና እንደ ሰንበት ትምህርት ቤት ደግሞ ከመስቀል ልክ እንዳለፈ ከመስከረም አጋማሽ ጀምሮ ማለት ነው ስለ ህዳር ጽዮን ነበር ስንጨነቅ እንዴት ማለፍ እንዳለበት ስንሰራ የነበረው ማለት ነው። ስለዚህ ከባለፈው ዓመት በጣም በተሻለ መልኩ እግዚአብሔር የተመሰገነ ይሁን። ስለ ውጤቱ ምእመናንም በጣም ደስ ብሏቸው በጣም ብዙ ምእመን ነው የመጣውና ጥሩ ነው ብዬ ነው የማስበው እኔ።
I come from Belgium. It's a very small country.
በዓሉን ለማክበር ከቤልጅየም ነው የመጣሁት። ከ16 ዓመት በፊት አክሱም መጥቻለሁ። ዛሬ እዚህ በመገኘቴ በጣም ደስተኛ ነኝ። ከባለቤቴ ጋር የአክሱም ጽዮን ዓመታዊ በዓልን ለ32 ጊዜ አክብረናል።
በክብረ በዓሉ ላይ የእምነት ተከታዮች፣ የሃይማኖት አባቶችና የመንግስት የስራ ኃላፊዎች ተገኝቷል።
በኢትዮጵያ ቴሌቪዥን ሲካሄድ የቆየው የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር በነገው ዕለት ህዳር 22 ይካሄዳል። 1 ሚሊዮን ብርና የክብር ዋንጫውን በእጃቸው ለማስገባት ደግሞ የተፋጠጡት አራቱ ተወዳዳሪዎች ነገን በጉጉት እየጠበቁ ናቸው። ነገ ከ9 ሰዓት ጀምሮ በኢትዮጵያ ቴሌቪዥን በቀጥታ ስርጭት በሚካሄደው በዚሁ የፍጻሜ ውድድር አሸናፊው የሚለይ ይሆናል። ዝርዝሩን ናሆም ታደሰ ይዟል።
ላለፉት 12 ሳምንታት ሲካሄድ የነበረው የኢትዮጵያ አይዶል የዓመቱ ኮከብ የድምፃውያን ውድድር ነገ ህዳር 22 2017 ዓ.ም ፍጻሜውን ያገኛል።
በክፉ ቀን የማይጥለኝ የዘውትር ቀን አስታዋሼ።
ይቅር በቃ ካንቀርሽው ኑሮን በሰላም፣ ይቅር በቃ የኔም ሆድ ፍቅሬን አይጠላም።
ለፍጻሜ የደረሱት አራት ተወዳዳሪዎች ሚኪያስ ጌቱ፣ ዮሐንስ አምደወርቅ፣ ቡዛየው ሰለሞንና ማቲያስ አንበርብር የ1 ሚሊዮን ብርና የክብር ዋንጫ ተሸላሚ ለመሆን የሚያደርጉት ትንቅንቅ ነገ ከቀኑ 9 ሰዓት ጀምሮ በአዲስ አበባ ዩኒቨርሲቲ ያሬድ የሙዚቃ ትምህርት ቤት አሸናፊ ከበደ የሙዚቃዊ ጥበባት ማዕከል ይካሄዳል።
ፌርማና ወረቀት ጠፊ ነው ተቀዳጅ፣ ፌርማና ወረቀት ጠፊ ነው ተቀዳጅ፣ መተማመን ብቻ ይበቃል ወዳጅ።
እንዲያው ልቤ ልቤ እንዲያው ልቤ ልቤ እንዲያው ልቤ ልቤ ማናውቆት ህመሜ።
ያለፉት ሶስት ምዕራፍ አሸናፊዎች የነበሩት እነዚህ ተወዳዳሪዎች በሙዚቃ ኢንዱስትሪው ከፍተኛ ልምድን ባካበቱ ሙያተኞች አስተያየት ታግዘው ለነገዋ የፍጻሜ ዕለት በቅተዋል።
በአጠቃላይ ምንድን ነው፣ range ሰፊ ነው። የወጣ የወረደውን በአግባቡ ዘፍነሃል።
ማለዳ ፀሐይ ስትወጣ ደማምቃ
ማዝናናት አለብን ብላችሁ አስባችኋል ይመስለኛል። ጥሩ ነው፣ ተሳክቶላችኋል በዛ በኩል።
አልማዝ አልማዜን አትለይኝ ሁልጊዜ።
ጥሩ expression፣ ጥሩ dynamics አጠባበቅ፣ ያን መድፈርህ እንደገና በጣም በጥሩ ሁኔታ መስራትህ በጣም አሪፍ ነው።
የአባይ ማዶ ጎበል፣ የአባይ ማዶ ጎበል አካሌን ሲያዋልል።
ከታችም እስከ ላይ ድረስ የሚፈትን አይነት ነገር ነው ይዘህ የመጣኸውና ጥሩ ነው።
ይቅርታ ልጠይቅ ቀርቤ እንዳወጋው ምልመላ ልፈልግ በምን ላረጋጋው፣ በምን ላረጋጋው።
ተወዳዳሪዎቹ ከፍተኛውን የ1 ሚሊዮን ብርና የክብር ዋንጫ ለማሸነፍ በመጨረሻ አቅማቸው ልምምዳቸውን ያጠናቀቁ ሲሆን በፍጻሜው የመዝጊያ ውድድር ላይም የቀድሞ የኢትዮጵያ አይዶል አሸናፊዎች በክብር እንግድነት ይገኛሉ።
እኔ የምለው ይሄ አንደኛ መውጣት አላፊ ነው፣ ጊዜያዊ ነገር ነው። እኔ የምፈልገው የማያልፍ ስራ ሰርቼ ስሜን በኢትዮጵያ ሕዝብ ዘንድ ማስቀመጥ ነው። አመሰግናለሁ።
የኢትዮጵያ አይዶል የዓመቱ ኮከብ የፍጻሜ ውድድር ነገ ከቀኑ 9 ሰዓት ጀምሮ በኢቲቪ መዝናኛና ዜና ቻናል እንዲሁም በሁሉም የማህበራዊ ድረገጾቻችን በቀጥታ ስርጭት ይተላለፋል።
የውጭ ዜና። የዩክሬኑ ፕሬዝዳንት ቮሎዲሚር ዘለንስኪ በሩሲያ ያልተያዙ የዩክሬን ግዛቶች በኔቶ ጥበቃ እንዲደረግላቸው ጥያቄ አቀረቡ።
ፕሬዚዳንት ዘለንስኪ በሩሲያ ያልተያዙ የዩክሬን ግዛቶች ውስጥ ኔቶ የሚገባ ከሆነ ጦርነቱ ሊቆም ይችላል ባይ ናቸው። ፕሬዚዳንቱ ጦርነቱን በተመለከተ ከስካይ ኒውስ ጋር ሰፊ ቃለ መጠይቅ አድርገዋል። ዩክሬን የኔቶን ድጋፍ አጥብቃ ትፈልጋለችም ነው ያሉት። በሩሲያ ቁጥጥር ስር ስላሉት የዩክሬን ግዛቶች በዲፕሎማሲያዊ መንገድ ለመደራደር ዝግጁ መሆናቸውንም ገልጸዋል። የዜና ምንጫችን ኤኤፍፒ ነው። የህዳር 21 ቀን 2017 ዓ.ም ከኢትዮጵያ ቴሌቪዥን በቀጥታ የተላለፈላቸው የምሽቱ ዜና በዚሁ አብቅቷል። ተመስገን በየነ ነኝ። ሰላም።